ሰላም ቤተሰቦቼ፣ እንዴት ናችሁ? ዛሬ ምን መሰላችሁ ይዤላችሁ የመጣሁት አንድ ጠዋት ላይ ማለት ነው የገጠመኝን ነገር ልነግራችሁ ነው ማለት ነው። ይሄ ሀሳብ ደግሞ የሁላችሁም ሀሳብ ሊሆን ይችላል ብዬ ነው የማስበው። ስለዚህ ሀሳብ ልሰጥበት ግድ አለኝ ማለት ነው። ጠዋት ላይ አንድ ባለሱቅ አገኘው ማለት ነው። ለምንድን ነው ዛሬ ስራ ያልሄድሽው አለ። አይ ውሻዬ ታማ ዶክተር ጋር ደውዬ ጠርቼ ነው አለ። እንደውም የት አደረግሻት አለ። ግቢ ውስጥ ስለሚመላለስ ያያት ነበር አለ። አይ ብርድ ስለመታት ቤት ነው ያደረችው ይህን 2 ቀን አልኩት ማለት ነው። በዚህ ወሬ የተነሳ ቤቷ ላሜራ ነው፣ በላሜራ የተሰራ ትልቅ ቆንጆ ቤት ነው። ግን ምናልባት ብርዱ ከሱ ይሁን ወይ ክረምቱ ከባድ ስለሆነ አላቅም። ከዛ በፊት ሁለት ጊዜ ታክማለች ማለት ነው ለብርዱ ተብሎ። ስለዚህ ብርዱ መስሎኝ ስለነበረ ቤት አሳደርኳት አልኩት ማለት ነው። እና በዛ ወሬ የተነሳ እና ታዲያ ዶክተሩ የት አለ አለ። አይ ዶክተሩ ደውዬለታለሁ፣ ያው ሲመቸው እኮ ነው የሚመጣው አልኩት። የግል አይደለም ወይ አለ። የግል ነው፣ ቢሆንም ከኔ በፊት ቀጠሮ የያዘው አለ፣ እሱን ጨርሶ ነው የሚመጣል። ምን ይደረጋል እንግዲህ አውጥቶ አይጣል፣ ያው ያሳዝናሉ አለ። እንዴ ምን ማለት ነው? እንዴት ነው አውጥቼ የምጥለው አልኩና ከእሱ ጋር ብዙም አላወራው፣ በቃ ትቼው የምገዛውን እቃ ገዝቼ ወደ ቤቴ ገባው ማለት ነው። ስገባ ግን ማለት ውስጤ የተሰማው ነገር አለ። ምን ማለት ነው? እንስሳ አውጥቶ እንደሚጣል ነው ሰው የሚያስበው። ልክ ይሄ አሮጌ እቃ ተጠቅመን ከጨረስንም በኋላ አውጥተን እንደምንጥል ነው ሰው እያሰበ ያለው። እኔ አሁን ብዙ ጊዜ በማህበራዊ ሚዲያ ላይ በጣም ሰው ከውሾቹን ተንከባከብኩ፣ እንደዚህ ያዘርኩ፣ እንደዚህ ያረኩ፣ እንዲያረኩ ሲሉ ብዙ ማለት appreciate ላረጋቸው እችላለሁ፣ ግን ብዙ እንትን ማላቸው ወደ ራሳቸው interest ሲመጣ ወይ ደግሞ ወደ ራሳቸው እንትን ሲሉ ይጥሏቸዋል። በቃ ያ ወደድ ብዙ ብር አወጣ የሚባለው ሰውዬ ይሄ መብትና ግዴታ የማናቅ ሰዎች ነን ማለት ነው። ስንወድም በ reason አይደለም፣ ስሜታዊ ሆነን ነው። እነንትና ስላሳደጉ እንስሳ እናሳድጋለን። Reasonable ሆነን ስላላመጣናቸው ከቤትም ስናወጣቸው reasonable አይደለንም ያለ any ምክንያት። ለምሳሌ እኔ አሁን አንዷ አንቺማ በሰማይም ትጠየቂያለሽ እያልኳት ነው ሁሌም ማለት ነው። ቤት ውስጥ ነው ያደገችው ውሻ፣ ምንም ያጡ አይደሉም፣ ምግብም ያጡ አይደሉም፣ መስጠትም ያጡ አይደሉም። ምንድን ነው ግን መንከባከብ አልቻልንም ብላ አውጥቶ መጣል። እንደውም አላወራችልኝም። በኋላ ነው ሰራተኛዋ ምግብ አትሰጣትም፣ ስለዚህ እዚህ ከምትሞት ወስጄ ጣልኳት። ምን የተሻለ ነው ወይ ምን ማለት ነው ስላት፣ አዎ እዛ ወዲህ ወዲያ ብላ ተንቀሳቅሳ ምግቧን ትበላለች። እዚህ ግን ታስራ ሰራተኛዋ ምግብ ልሰጣት ስላልቻለች እኔ በሆንም ማባረራት ሰራተኛዋን ነበር ነው ያልኩት እኔ። ምክንያቱም ግን ሰራተኛዋ ለእሷ ተመችታታለች። ለእሷ ስለተመቸቻት ለምን ብላ ለእንስሳ ያሳደገቻት ያደገች አውጥታ ጣለች ማለት ነው። እና ይሄ ነው በቃ እኔ የአበሻ አሁን የህግ ከለላ እስካልተሰጠው ድረስ በተለይ የእንስሳ መብት ትንሽ ይከብዳል ማለት ነው። ግን እዚህ ጋር አሁን ላስተላልፍ የምፈልገው ለእንስሳ ጨካኝ የሆነ ሰው ለሰው ይራራል ወይ ነው አሁን ትልቁ ነገር። እንስሳውን አውጣ፣ ጣል፣ ግደል የሚል ሰው ሰውን አውጣና ግደል፣ ጣል ከማለት ይመለሳል ወይ? እንዴት ነው የማይገናኙ ነገሮችን ሰው እንዴት compare ያደርጋል ማለት ነው? ምክንያቱም ለእንስሳ የራራ ሰው ግን ለሰውም ይራራል። ምንም ጥያቄ እንስሳን ያበላ ሰው ሰውንም ተቸግሮ ሳይ ያበላል። እንስሳ ላይ የጨከነ ልብ እኩል ነዋ። ጭካኔ እኮ ጭካኔ ነው። ጭካኔ ጭካኔ ነው። ጭካኔ ማለት ያስተሳሰብ ነው አይደል? ያስተሳሰብ አድማሳችን ነው፣ ሌላ ነገር አይደል። ስለዚህ አእምሯችን ውስጥ ያለውን ነገር ነው ይዘን የምናስተገብረው። ለምሳሌ ለአንዱ ጨካኝ ሆነን ለአንዱ ሩሩ አንሆንም። ለሌላው ለቤተሰብ ጨካኝ ሆነን ለውጭ ሰው ሩሩ ልንሆን አንችልም። ወይም the reverse ደግሞ ለቤተሰቦቻችን ቤተሰባችንን የምንከባከብ ሆነን ለውጭ ሰው ደግሞ ግፋ በለው፣ ሂድ በለው፣ ሙት በለው አይልም። ስለዚህ አታገናኙት ማለት ከዚህ በፊትም ሀሳብ አንስቼላችኋለሁ። ብዙ የተራበ ሰው እያለ ለእንስሳ ምግብ ለምን ትገዛላችሁ የሚል ሰው ይህንን አድርጋ ዛሬም ደግሞ እንደዚህ እና ለሰው የሚራራ ሰው ለእንስሳ የሚራራ፣ ለሰው ማይራራ ሰው ግን ያ ክፋቱን ማስተግበሪያ ምን ያደርገዋል? እዚህ ጋር እየተራበ ሰው እዚህ ጋር ውሻ ታበላላችሁ ይላል።
ያ የውሻውን የሚያበላ ሰው የተራበን ሰው ሲያገኝ ዝም ይላል? የተቸገረን ሰው ሲያገኝ ዝም ይላል? አይ ያስ እየተራበ ያየውን እንስሳ ዝም ያለ ሰው የተራበ ሲያገኝ ልቡ ለተራበ ሰው የተለየ አስተሳሰብ ይኖረዋል? ሀሳብ ስጡበት ቤተሰቦች፣ ሀሳብ ስጡበት። እዚህ ላይ reasonable እንሁን። እንስሳን ብቻ አይደለም ሰውንም ስንወድ ሌላንም ስንወድ reasonable እንሁን፣ በምክንያት እንውደድ። ጥላቻ አልተፈቀደልንም በመሰረቱ እንድንጠላ። ስንወድም ግን reasonable ነው። ዝም ብለን ያለ ምክንያት እከሌን ወደድ ነው አንበል። ስለዚህ ቅድም ያው ባለሱቁ ባነሳው ሀሳብ ነውና አውጥቶ ይጣል። ለምንድን ነው አውጥቼ የምጥለው? ለምን? በጥንቃቄ ጉድለት ነው። ምንድን ነው አሁን የተባለው? እግሯ ብርድም ሳይሆን አሁን ያመማት ወለምታ ነው ብሎ ያው ሰው እንደሚታሸው እንትን አላት፣ መርፌ ሞጋት። እንግዲህ እናያታለን እንዴት እንደምትሆን። ያው እድሜዋም ከፍ ያለ ነው። በዚህ ላይ ደግሞ ጓደኛዋ እህቷ ከ3 ዓመት በፊት ነው በእርግጥ የሞተችው፣ ግን አይረሱም አሉ። ስለዚህ እኔም ደግሞ የተለያየ ያው adopt ማድረግ እችላለሁ ውሻ፣ ግን አንዳንድ ነገሮች ይመቻቹ፣ የቤቷ የሚቀየርላት በዛ አሁን እየተሸጠ ያለውን የጣውላ ቤቶች አሉ። ለእነሱ ቦታ እስካስተካክል ድረስ ነው። ከዛ አመጣላታለሁ። ሁለት ትሆናለች። በደንብ ዘና ብላ ትኖራለች። Actively participant በጣም በፊት በጣም በጣም ወፍ በአየር ላይ የምትመታ ነበረች። ምንም የማያመልጣት ነገር ነበረች። እህቷ ከሞተች በኋላ ብዙ stress ውስጥ ያለች still ነው። በቃ ዝም ዝም ጮኻ እንኳን አታውቅም። የሚገርማችሁ እና ውሾች እንደዚህ ናቸው። በጣም ጥንቃቄ ከሰው የበለጠ በጣም ፍቅር ያላቸው ናቸው። ለሰው ፍቅር አለ። እንደውም አሁን ዶክተሩ 3 ዓመት ሆኗታል ከሞተች እህቷ ስል እኔም በ2 ዓመት ብመጣ አትረሳኝም ነው ያለው። እና እንደዚህ ናቸው። ፍቅር ይገባቸዋል እንስሳቶች። እንደው የሚገርም የሰው አስተሳሰብ ስለሚገርመኝ ነው ይሄን ልላችሁ ነው። አመሰግናለሁ። ሰላም ሁኑ ቤተሰቦች።